እንዳትረሱ። ምንም ነገር ብትቀቡ፣ ምንም ነገር ይሁን መሳጅ ዋናው ነገር ነው ማለት ነው። መሳጅ ስለተቀባችሁ፣ ለምሳሌ ተቀብታችሁ መሳጅ ካላደረጋችሁ ጸጉራችሁ ምንም ዋጋ የለውም እና ጸጉራችሁ መሳጅ ማድረግ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬ ቪዲዮ እንደ ባለፈው ቪዲዮ ይሆናል። ምክንያቱም challenge ስለጀመርን እንደ ባለፈው ጊዜ ወደ ኋላ አልልም ማለት ነው። በዚህ አጋጣሚ ያው ይህንን ይመስላልና አብዝቼ የሰራሁት ነገ ጸጉሬ ስለምታጠብ ከዛ በኋላ ማለት ያው እናንተ ለ2 ቀን አንድ ኩባያ በቂያችሁ ነው ማለት ነው። እኔ ግን 2 ኩባያ ከግማሽ ነበር የጨመርኩበት ውሃ። ወደ ግብአታችን ስንሄድ እንግዲህ የተጠቀምኩት አንድ አራት ቁርንፍድ ተጠቅሜያለሁ። Rosemary ደረቀዋለኝ፣ ትንሽዬ አብሽ ተጠቅሜያለሁ። ያኛው ደግሞ ورق الغار ነው ማለት ነው በአረቦች። በእኛ ደግሞ እንዳሁም የመንዝዬ ጽፋልኝ ነበርና እኔ በእኛ አላቀውም፣ ብቻ ጽፋልኝ ነበር ስሙ ማለት ነው። እና እሱን ተጠቅሜያለሁኝ። ከዛ በኋላ 2 ኩባያ ከግማሽ ውሃ ጨምሬያለሁ። ውሃውን ደግሞ ትንሽ አብዝቼዋለሁ። እኔ እዚች ጋር ካሜራ የከፈኩ መስሎኝ ውሃ ስጨምር 2 ኩባያ ጨምሬ ከዛ ለካ አልከፈኩትም ነበር ማለት ነው። እንግዲህ ያው አንዳንዴ ያለ ነው። ከዛ ግማሽ ብርጭቆ ጨመርኩበት። በዚህ አጋጣሚ ውሃ አፍልቼ ነበር፣ የፈላ ውሃ ነበር የጨመርኩበት ማለት ነው። እና ደግሞ ምናልባት ደግሞ አሁን ማለት መዳም ቤት ያላችሁ ልጆች አሁን የሮዝሜሪ ሽታው በጣም ነው ጎልቶ የሚወጣው። ምናልባት ደግሞ እርግጥ በራሳችሁ ከሰራችሁ ምንም የሚመጣ ነገር የለም፣ ማስፈቀድ ነው። ነገር ግን አይ እንደዚህ መስራት አይመቸንም ካላችሁ ግን ሀይላንድ አድርጋችሁ ባለፈው እንደሰራሁት በሚቀጥለው ወይ እንደዛ እሰራላችኋለሁ። ምንም እሳት ሳይነካውም መጠቀም ትችላላችሁ ማለት ነው። እና ወዲያውኑ ነበር የፈላው። እርግጥ ያው ስቶፌ እስከሚሞቅ ጠብቆ ቶሎ ፈላ ማለት ነው። እና እዚች ጋ ስራ ስትሰሩ አጋጣሚ ትታችሁት እንዳትሄዱ፣ አጠገቡ ሆኜ ተንገፈለለ እንደዚህ ማለት ነው። እና እሳቱም አልቀነስኩትም ነበር፣ እኔም ቶሎ እንዲደርስልኝ ስለፈለግኩኝ ማለት ነው። እና እሳት ስራ ሰርታችሁ ጥዳችሁ ከሄዳችሁ እሳታችሁን ቀነስ አድርጋችሁ ከዛ ራሱ እየፈላ ይጠብቃችኋል ማለት ነው። እና በደንብ ከለሩ ራሱ እየቀየረ መጣ። እዚህ ጋር እፍ ስትሉት ይሄዳል። እርግጥ አረፋውን ይጠፋል ማለት ነው። እና ለአንድ 10 ደቂቃ እንደዚህ አፍልቼዋለሁኝ። በዚህ አጋጣሚ አብሽ የተወሰነ ከተጠቀማችሁ የአብሹ ሽታ እንዳለ እንትኑ ይሸፍነዋል፣ ሮዝሜሪው ማለት ነው። ምንም የአብሽ ሽታ የለውም። እና ምክንያት ሲጀመር የተጠቀምኩት ትንሽዬ አብሽ ነው የተጠቀምኩት፣ ያው እኔ ለብዛትም ስለምፈልገው ማለት ነው። አይታችሁታል፣ ጸጉሬ ሁለት ጸጉር ነውና እንዲበዛልኝ ስለምፈልግ አብሽ የተወሰነ የተወሰነ አብሽ ብጠቀም ለእኔ ይጠቅመኛል ማለት ነው። እና ግን ቻሌንጁ የሮዝሜሪ ብቻ ነው ማለት ነው። ነገር ግን ካላችሁ እናንተ የተወሰነ እንደዚህ እየጨመራችሁ መስራት ትችላላችሁ። ከዛ በኋላ እንዲበርድልኝ ትንሽ አንድ 5 ደቂቃ ጠብቄው ከ5 ደቂቃ በኋላ እንደዚህ አጠለልኩት ማለት ነው። ዛሬ አብዝቼ ነው የሰራሁት። አብዝቼ የሚሰራሁበት ምክንያት ያው እየተቀባው አብራርቼላችኋለሁ እና ቪዲዮን እስከ መጨረሻ ተከታተሉ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በዚህ አጋጣሚ በጣም አመሰግናለሁ። 6000 አስገቡኝ ብያችሁ ነበር። 6000 subscribe አስገብታችሁኛልና በጣም አመሰግናለሁ። ቪዲዮን እስከ መጨረሻ ተከታተሉትና ደግሞ ሀሳብ comment ኣችሁን ስጡ። ቀን አንድ ኩባያ በቂያችሁ ነው ማለት ነው። እኔ ግን 2 ኩባያ ከግማሽ ነበር የጨመርኩበት ውሃ ማለት ነው። ነገ ጸጉሬ ስታጠብ ደግሞ ከታጠብኩ በኋላ እታጠብበታለሁ የተረፈኝም ብዬ ነው። እና እኔ ለሁለት ለሁለት ቀን ነው የምሰራው ወይም ደግሞ ለ3 ቀን ማለት ነው። እናንተ ግን ለ3 ቀን መስራት ትችላላችሁ። በዚህ አጋጣሚ ጸጉሬ የውናው ከትላንት ወደ የተሰራ ትላንት ማታ አልፈታሁትም። ለምን ደከመኝ ደከመኛ፣ እኔም ይደክመኛል እና ያው እንደዚህ እንዳለ ነው። ግን ዛሬ እስቲ ለምን እንደዚህ እንዳለ እንትን ብዬው ከዛ በኋላ ፈተዋለው ብዬ ነው። እና ያው ታውቃላችሁ ሞቅ ያለ ነው፣ አልበረደም፣ በደንብ በደንብ አልበረደም። እና ያው ዛሬ ገና እንደዚህ ቀን ዛሬ ገና አንዳንዴ ያው አሳድሬ ምናምን ነው እንትን የምልላችሁ ማለት ነው። ዛሬ ግን ትላንትና አልተመቸኝም ነበር እና በዚህ አጋጣሚ ያው challenge ኡን የተቀላቀላችሁ በቃ ቪዲዮዬን እያያችሁ ተነስታችሁ ስሩ ማለት ነው። ለምን መሰላችሁ? የምር አንዳንዴ ማለት ነው እንሰራለን እንሰራለን እንልና እንረሳዋለን እና ተነስታችሁ በነገራችን ላይ በእንትን ብቻ ነው መስራት የምትችለው። እኔ አላበዛውም ምንም፣ ዝም ብዬ ሁለት ሶስት ቁርንፍድ ነው የጨመርኩበት።
እንጂ ሌላ ደግሞ ወራ አልጋር ጨምሬበታለሁ። እሱም አሪፍ ነው። አብሽም ደግሞ ጥንጥዬ ጨምሬበታለሁ፣ ትንሽ ማለት ነው። አብሽ በጣም አሪፍ ነው እና ያው እናንተ ግን እኔ የጀመርኩት እርግጥ በሮዝሜሪ ነው እና ግን አብሽ ደግሞ በጣም አሪፍ ነው። ፀጉርም ያበዛል በዛው ልክ ማለት ነው እና አንድ ላይ እንትን እንዲልልኝ ብዬ የሁሉም ጥቅም የራሱ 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 ጥቅም አለው። ነገር ግን አንድ ላይ አሪፍ የሆነ ውጤት ይሰጠኛል ብዬ አስባለሁ እስከ ወሩ ድረስ ማለት ነው። ነገ እግዚአብሔር ካለ ያው ለፀጉሬ ውህድ እሰራለታለሁ። እሱም ደግሞ ይህንን ወር የሽንኩርትና የእንትን ወር ብዬ እንትን ብየዋለሁ እና እናንተም ደግሞ ተነሳስታችሁ ስሩ ማለት ነው። በነገራችን ላይ ጨጓራ ያሞኛል። በነገራችን ላይ ያው መስከረም ገባ በዚህ ሀገር አሁን መስከረም ገብተዋል። በእኛ ደግሞ ዛሬ 29 ነው ማለት ነው። እንግዲህ ጳጉሜ አለና ብቻ የመስከረም ወር ሙሉ በሮዝሜሪ እና በእንትን ይሆናልና ሁላችሁም ተጠቀሙ። ሁላችሁም ሁላችሁም ወደ ኋላ ሳትሉ ማለት ነው። እንደነገርኳችሁ ሰዓት አይወስድም፣ ጊዜ አይወስድም። በተለይ ምንም ሰዓት አይወስድም። ይሄ ደግሞ እግዚአብሔርን ግን ያው ሰዓቱ ሰዓት ስላችሁ ወይም እንትን ሰዓቱ ቀነስ አድርጉት። ለምሳሌ እናንተ ጥዳችሁ ስትሄዱ ቅድም አሁን እኔ እየሰራሁ እየተንገፈለለብኝ ነበርና አጠገባው ከሌላችሁ ያው ሰው ቤት ያላችሁ በጣም ከባድ ነው እና ወይ ጋዝ ላይ እንትን ይላል። እንደገና ደግሞ አጽድታችሁ ጨርሳችሁ ከሆነ እንደገና ወደ ጽዳት ልትገቡ ነውና ያ ከሚሆነው እንትን ቀንሳችሁት ጋዙንም ቀንሳችሁ ቀስ እያለ እንትን እያለ ይጠብቃችኋል እና ቀስ እያለ እየበሰለ ይጠብቃችኋል እና ከዛ በኋላ መሳጅ ማድረግ እንዳትረሱ። ምንም ነገር ምንም ነገር ብትቀቡ ምንም ነገር ይሁን መሳጅ ዋናው ነገር ነው ማለት ነው። መሳጅ ስለተቀባችሁ ለምሳሌ ተቀብታችሁ መሳጅ ካላደረጋችሁ ፀጉራችሁ ምንም ዋጋ የለውም እና ፀጉራችሁ መሳጅ ማድረግ አለባችሁ ማለት ነው። እና ደግሞ ለምሳሌ ዛሬ ማበጠር ካልተመቻችሁ እንደዚህ ራሱ ለሁለት ቦታ ይዛችሁት ከዛ በኋላ ተቀብታችሁት እንደዚህ መሳጅ አድርጋችሁት መተው ትችላላችሁ ማለት ነው። ለምሳሌ በየቀኑ አላበጥርም ካላችሁ እንዳውም ታውቃላችሁ የሌሎች አንዳንዴ በነገራችን ላይ ዞር ዞር ብዬ ቪዲዮ ያለው ዝም ብዬም አይደለም ቪዲዮ ስሰራና ሌሎች ሀገሮች ምን እንደሚያደርጉ ታውቃላችሁ? ለአንድ ወር ፀጉራቸው ቁጥርጥር ተሰርቶ ወይም ደግሞ እንደዚህ እሽም እሽም ይባላል። እሽም እንለዋለን በእኛ፣ እኔ እንጃ በአማርኛ እሽም ነው የሚባለው፣ ያው በጉራግኛ እሽም ይባላል። እሽም እሽም ልስራሽ ላይ እሽም ስሪኝ ምናምን የሚባል ነገር አለና እሽም ተሰርቶ እንደዚህ ዝም ብሎ ተሰርቶ ከዛ በኋላ ለወሩ ማለት ነው፣ የቁርንፍድ ወር ከሆነ ቁርንፍድ ብቻ በወሩ እስከ ወር ድረስ እስከዛ ድረስ ራሱ ቪዲዮ ይሰራሉ እና ቪዲዮ እየሰሩ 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 ያልፋሉ። ከዛ በኋላ የሚገርመው ሲያድግ ማለት ነው ወሩን ሲጨርሱ ከወር በኋላ ይፈቱታል። እኔ ግን ይጨንቀኛል። እኔ ማለት ዛሬ ፀጉሬን ለምሳሌ ይሄ ራሱ 2 ቀን ከሆነው በጣም ነው የሚጨንቀኝ፣ ፈትቼ ካላበጠርኩት እንትን ካላልኩት ማለት ነው፣ ካልተንከባከብኩት ምናምን እና ለአንድ ወር ሳይፈቱት ማለት ነው። ሲፈቱት ግን በጣም አድጎ ምናምን እንደዚህ በቃ ኮፍ ብሎ ምናምን ያገኙታል። እና በጣም ነው የሚገርመኝ ያው ትዕግስታቸው ምናምን በጣም እንትን ይላሉ። ያው ውጭ ምናምን ሲወጡ ሻሽ ምናምን ወይም ደግሞ ያው ሻሽ ያስራሉ እና እንደዛ ነው መቼ የሚሆነው እና ምክንያቱም አስባችሁታል ወይዬ እንትን በሉጫ ፀጉር ደግሞ ምንም ነገር ሉጫ ወዲያውኑ ነው እንትን የሚልባችሁ የሚቆሽሸው፣ ራሱ ይቆሽሻል ወዲያውኑ ከሰራችሁት ራሱ። ዛሬ ከተኛሁበት ነገ በቃ ሳምንት የተሰራ ነው የሚመስለው እና ሉጫ ሲሆን እና ፀጉራችሁ ግን ሉጫ ያልሆነ ታድላችኋል። የምር ያው ሉጫ የሆነው እኛ እንትን ከርዳዳ ፀጉር እንመኛለን። ከርዳዳ የሆነባችሁ ደግሞ ሉጫ ትመኛላችሁ። እና ያው ዋናው ነገር እግዚአብሔር ይመስገን። ነገር ግን አሁንም ቢሆን ፀጉራችንን ከተንከባከብነው ያድጋል። እናም ደግሞ መሳጅ ስታረጉ በነገራችን ላይ ማንኛውም ነገር ያው እኛ በምንጠቀመው ልክ ሆኖ ለሰውነታችን ለጸጉራችን የምንጠቀመው ለእኛ ለጤናችንም ጠቃሚ ነው ብዬ ነው ማስበው። ለምን ማንኛውም ነገር ስንጠቀም ወይም በጭንቅላታችን ላይ ስናሳርፍ ሰውነታችን ወደ ሰውነታችን ይዘዋወራል። ምክንያቱም ሰውነታችን ሁሉም የሰውነታችን አካል ክፍል ቀዳዳ ስላለው ማለት ነው። እና ያው በምግብም ደረጃ አሪፍ አሪፍ ምግብ ብትበሉ፣ ውሃ ብትጠጡ፣ በተለይ እኔ ውሃ ላለው ውሃ አልጠጣም በዚህ አጋጣሚ። አሁን ግን ያው አሁን ሙቀቱ እየመጣ ነው፣ በደንብ ጠጣለሁኝ ማለት ነው። ሙቀቱ ያስጠጣል። እኛ ብርድ ስለነበር በቃ ብርድ ሲሆን ብዙ ውሃ አያስጠጣችሁም። ከዛ በኋላ ይበቃዋል። እንደዚህ አያችሁት። በደንብ መሳጅ ማድረግ አለባችሁ፣ የምር በደንብ ማለት ነው እንዲዳረሰው እና ቆዳችሁ ደግሞ በጣም ንጹህ ቢሆን። እርግጥ አሁን ቆዳዬ ብዙ አልቆሸሸም፣ ያን ያክል አልቆሸሸም፣ ንጹህ ነው። ግን ሆኖም ደግሞ ነገ እታጠበዋለሁኝ ማለት ነው። የሆነ treatment ሰርቼለት ያው የሽንኩርት treatment ነው የምሰራለት እና መጣው ፍቅር።
ከዛ በኋላ ከተቀባው በኋላ እንግዲህ እዚች ጋ ያው ቪዲዮን ትንሽ አፈጣጠንኩት እንዳይረዝምባችሁ በሚል ማለት ነው። ከተቀባሁት በኋላ ግን ሁሉም ቦታ ደርሶታል፣ አዳርሼዋለሁ፣ መሳጅ አድርጌዋለሁ። እያያችሁ እዚች ጋ ደግሞ የአቮካዶና የምንድን ነው የሬት ቅባት አለኝ ማለት ነው። እግዚአብሔር ይመስገን ወደፊቴ ብዙ እንትን ብጉር ምናምን አላወጣብኝም በዚህ ቅባት ማለት ነው። እና ሬት እኔ ስለማይመቸኝ ማለት ነው። ከዛ በኋላ ያው ሁሉንም ቦታ እያዳረስኩ ቅባት ቀባሁት ማለት ነው። ቅባት ከቀባሁት በኋላ ግን ግዴታ እንዲሁም መሳጅ ማድረግ አለባችሁ። እንደነገርኳችሁ ከምንም በላይ መሳጅ ወሳኝ ነገር ነው ማለት ነው ለጸጉራችን እና ምንም ብንቀባ መሳጅ
ጠቃሚ ነው። እዚች ጋር ያው ቫዝሊ ግማሽ ግማሹን ለሰው ሰጠሁት ማለት ነው። ለሁለት ሰው ነበር የሰራሁት አላልኳችሁም በቀደም? እና ግማሹን ለራሴ አስቀርቼ ግማሹን ደግሞ ለልጅቷ ሰጠኋት ማለት ነው። ለማንኛውም ያው ከዛ ያው ቫዝሊ ደግሞ ጸጉሬ ስሩ ሳይሆን ጫፍ ጫፉ ጸጉሬን ቀባሁት ማለት ነው። ግን ፊት ለፊቱ እንትን እንዳይደርቅብኝ እንትን እንዳይልብኝ ቀብቼዋለሁ። እዚች ጋር ግን እርጥብ ስለሆነ፣ እርጥብ ሲሆን በነገራችን ላይ ማለት ነው አንዳንዴ ጸጉራችሁ ሊወጣ ይችላል እና ጸጉራችሁ ሲወጣ ደግሞ ቶሎ አትማረሩ፣ ቶሎ አታማሩ። የኔ ጸጉር ቶሎ ነው ንቅል የሚለው ምናምን ብላችሁ አታማሩ። ግዴታ ጸጉር ማለት ነው ከስር ከወጣ ችግር የለውም። ከስር ማለት ነው ስሩን ያላዘውን ቆዳችሁን ያላዘውን እንትን ጸጉር ወዲያውኑ ነው ውልቅ ብሎ የሚወጣው ማለት ነው። እና እያበጠርኩት እያለ ጸጉሬ ውልቅ ብሎ ወጣ ማለት ነው። እና ያው ምንም አይደለም፣ እየተንከባከብኩት ስለሆነ ይተካል በራሱ ሰዓት። ከዛ በኋላ ያው እንደዚህ አበጠርኩት። እንደዚህ አይነት ሙሽጥ ቢኖራችሁ በጣም አሪፍ ነው። በጥናንጥዬ ሙሽጥ አታበጥሩት። በሱ ስታበጥሩት እንዳለ ሙልጭ ብሎ ጸጉራችሁ እንደ ውልቅ ብሎ እንዳይወጣባችሁ ማለት ነው። እና subscribe፣ like፣ share እያደረጋችሁ ለእኔም አበረታቱኝ። ስለተከታተላችሁኝ አመሰግናለሁ። ቪዲዮአችን ይመስል ነበር።